1443ኛው የሸዋል ኢድ በዓል በተለያዩ ዝግጅቶች በሐረር ከተማ እየተከበረ ይገኛል። በሐረር ከተማ በተዘጋጀው አውደ ርዕይና የባህል ፌስቲቫል ላይ የሐረሪ ክልል አጎራባች የሆኑ ክልሎች የባህላዊ ትዕይንት አሳይተዋል። የሸዋል ኢድ በዓልን ምክንያት በማድረግ የተዘጋጀው አውደ ርዕይና ባህላዊ ፌስቲቫል ክልሎች እርስ በርስ እንዲተዋወቁና ባህላዊ ትስስር እንዲኖራቸው እንደሚያደርግ በአውደ ርዕዩ የተገኙ ተሳታፊዎች ይናገራሉ።
ሁሉም በየአካባቢው ባህሉን፣ ወጉን፣ ልምዱን፣ ታሪኩን ጠብቆ ከወጣ የምንፈልጋት የሁሉም ብሔረሰቦች የሁሉም ዜጎች አገር የምትሆን ጠንካራ ኢትዮጵያ መመስረት እንችላለን። ምክንያቱም ይሄ እያንዳንዱ ባህል ወግ የቱሪስት መስህብ ይሆናል፣ የቅርስና የታሪክ መስህብ ይሆናል። በተለይ አዲሱ ትውልድ ይሄንን ቅርስ፣ ይሄን ባህል፣ ይሄን ወግ በደንብ አድርጎ ግንዛቤ ይዞ ለቱሪስት፣ ለንግድ፣ ለኢንቨስትመንት፣ ምክንያቱም አንድ ክልል ለማ ማለት ኢትዮጵያ ለማች ማለት ነው።
ይሄ የመጀመሪያው አንድነትን ያጠናክራል። ሁለተኛ ደግሞ ቱሪዝማችን ማንነታችንን የሚታወቅበት ነው። ሰው ልጅ ሲታገል የነበረው ለማንነቱ ነው፣ ለባህሉ ነው፣ ለቋንቋው ነው እና ራሱን ለማሳወቅና ለመታወቅ ነው። እና ይሄ ደግሞ ኢትዮጵያዊነትን የሚያንጸባርቅ፣ ህብረ ብሔራዊ አንድነትን የሚያንጸባርቅ፣ ለዓለም ተምሳሌት መሆናችንን፣ ብዙ ብሔር የተለያዩ ባህል ልብስ ያለን፣ የተለያዩ ቋንቋ ያለን፣ የተለያዩ ሃይማኖቶች ያለን በመቻቻል አንድ ላይ መኖራችን፣ መቻቻል ያልቻሉ፣ አንድ ቋንቋ ያላቸው፣ አንድ ብሔር የሆኑ፣ አንድ እምነት ያላቸው ያልቻሉትን እኛ ተምሳሌት ሆነን አርአያ ልንሆንላቸው ነው እና አንድነትን ያጠናክራል።
ሌላውም ብሔር ብሔረሰቦች ዘንድሮ በመምጣቱ ያው በጣም ደስ ብሎናል እና ሁሉም እንዲተዋወቅ አድርጎናል። አሁን የኦሮሞ አለ፣ የአማራ አለ፣ የምን አለ፣ ድሬዳዋዎች አሉ፣ ሁሉም አለ። ሁሉም አሁን እቃውን እየተዋወቀ ነው። ይሄ ምን እንዳለ፣ እኛ ምን እንዳለን እና ትውውቅ ነው። በጣም ጥሩ ነው። የዘንድሮ ሸዋሊድ በጣም ደስ የሚል ነው፣ ለየት የሚል ነው።
የሸዋል ኢድ በዓል ምሽት በጀጎል አካባቢ በባህላዊ ጭፈራዎች ቀጥሎ ይከበራል። ለኢቲቪ ተስፋዬ ለሜሳ፣ ሐረር።